ሀገሬን ታረቃት እባክህ አምላኬ፣ ሀገሬን ታረቃት፣ ቅያሜው ይቅርና በምሕረት ጎብኛት። ምንም የማያውቁት እምቡጥ ሕፃናቱ መቦረቅ እያሹ ሲቀጡ በከንቱ አስፈራኝ ጌታ ሆይ ዝምታህ ብዛቱ። በኮልታፋ አንደበት ህመሙን ሊገልጠው የስቃዩን ነገር አልቻለም ሊያወራው፣ እማ ብሎ ሞተ ቃሉን ሳይጨርሰው። እኮ ይህን እያየ ዝም ያልከን ጌታ ሆይ የሕፃናቱ ደም የእናቶች እንባ አልደረሰህም ወይ? ሀገር ተረካቢው ወጣቱ ረገፈ፣ ባላወቀው ጥፋት በግፍ ተቀጠፈ። እናት አለቀሰች ዓይኗ ተከደነ፣ የልጆቿ አምሮት እንደ ጉም ተነነ። አድጎ ለቁም ነገር ይበቃል እያለች በተስፋ ስትጠብቅ ስንት አሳልፋለች፣ ፈተናና ስቃይ መስዋዕት ከፍላለች። እሷ ተንገላታ ለእሱ ሕይወት ሰጥታ የጨለማን ሕይወት እንደ ሻማ አብርታ እያለች ስትሞት በችግር ተገፍታ ዛሬ እምባዋን ለማበስ ልጇ ቀና እንዳለ ደስታዋን ሳትጨርስ በግፍ ተገደለ። ታዲያ እንዴት ትጽናና? ሐዘን እንዴት ይቅለል? ፊቷ እንዴት ይፈታ ከእንባዋ ማዕበል? የማጸኗ ክፋይ የመኖሯ ሚስጥር ሲሆን እንደወጣ ሲቀር እና ፈጣሪ ይህን ሁሉ እያየ ዝምታ ገረመኝ፣ እንዳልናገርም ቃላቶች አጠሩኝ። በእርግጥ በኃጢአት ተዘፍቀን ጸሎት ከኛ ርቋል። የበጎነት ምግባር በክፋት ተቀብሯል። ወንድም ለወንድሙ ውድቀትን ይመኛል። በቃ እባክህ አምላኬ በቃ በቃ የእኛን ነገር ተወው። ነጠላ ለብሰን አስቀዳሽ ስንወጣ ከመቅደስ በሐሰት ሰው ከሳሽ፣ ጠዋት ስለ ስም ዘማሪ መሸት ሲል ቀኑ አቀንቃኝ አዝማሪ። ብቻ ታውቀዋለህ። ጠዋት ወደ ታቦት ማታ ወደ ጣዖት የተጨማለቅን የረከስን በኃጢአት። ኧረ ስንቱ ይነገራል። ብቻ ስለኛ ሳይሆን ስለ ድንግል ስለ እናትህ ልመና ስትል በምሕረትህ ተመልከተን፣ ስለ ሁሉም ይቅር በለን። አሁን አምላኬ ሆይ ስለኛ ሳይሆን በገዳም ውስጥ በአዘግተው መራራ ቅጠልን በልተው ሳይታክቱ ሳይሰለቹ ለምስጋና ሕይወታቸው የተሞላ በትሕትና ስለ እነርሱ ብለህ ማረን። ለሀገራችን ሰላምና ፍቅርን ስጠን። ስለ ጻድቃን ሰማዕታት ስለ ስምህ ተለመነን። ስለ እነርሱ ብለህ ማረን። ቁጣን መልሰ በምሕረት ጎብኘን። እንደ ሐዋርያቱ አንድ ልብ አድርገን መነጣጠል ቀርቶ በፍቅር አጣምረን። አሁን ፈጣሪ ስለኛ ሳይሆን በገዳም ውስጥ ባዘግተው መራራ ቅጠልን በልተው ሳይታክቱ ሳይሰለቹ ለምስጋና ሕይወታቸው የተሞላ በትሕትና ስለ እነርሱ ብለህ ማረን። ለሀገራችን ሰላምና ፍቅርን ስጠን። ስለ ጻድቃን ሰማዕታት ስለ ስምህ ስለተሰዉት ስለ እነርሱ ብለህ ማረን። ቁጣን መልሰህ በምሕረት ጎብኘን። እንደ ሐዋርያቱ አንድ ልብ አድርገን መነጣጠል ቀርቶ በፍቅር አጣምረን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።